ሀገራዊ ቅራኔዎችንና ልዩነቶችን በንግግር ለመፍታት በማሰብ ብሔራዊ የጋራ መግባባት ውይይትን ለማካሄድ መንግስት ሀገራዊ የምክክር ኮሚሽን ማቋቋሙ ይታወሳል። በኮሚሽኑ አስተባባሪነት በህዝቡ መካከል ያለው ሰፊ የሀሳብ ልዩነት፣ አለመግባባትና ተቃርኖ እንዲሁም ሌሎች መሰረታዊ ልዩነቶች በምክክሩ እንደሚረግቡም የሚጠበቅ ነው። ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ያሉ ተቃርኖዎች በንግግር እንዲፈቱ ሲሰራ የቆየው የደስትኒ ኢትዮጵያ ኃላፊ የሆኑት አቶ ንጉሱ አክሊሉ ሊካሄድ የታሰበው ሀገራዊ ምክክር ከሁሉም በላይ የግጭትና ያለመረጋጋት ዑደት እንዲቋረጥ ትልቅ ሚና ያለው በመሆኑ ኢትዮጵያውያን በቀናነት በጠረጴዛ ዙሪያ መመካከር አለባቸው ብለዋል።
እንደ አንድ ሀገር ልጆች ተቀራርበን በስነ ስርዓት ተነጋግረን ተመካክረን እየተግባባን ከሄድን የኢትዮጵያ የግጭትና ያለመረጋጋት ዑደት ይሰበራል። በትክክል እንደ ኢትዮጵያውያን ልባችን ውስጥ የሚሰማንን ነገር አምጥተን ጠረጴዛ ላይ መነጋገር አለብን። ምንድን ነው በመካከላችን ያለውን ግንኙነት የሰበሩብን ነገሮች ምንድን ናቸው? አለመተማመን የፈጠሩብን ነገሮች ምንድን ናቸው? ምንድን ነው እርስ በርስ ጦርነት ውስጥ የሚከተን የሚያዋጋን ነገር? እነዚህ ነገሮች አውጥተን እንነጋገርባቸዋለን። እየተመካከርን ስንሄድ ለውጦች ይመጣሉ።
ኢትዮጵያ ብዙ ማንነቶች ተሰባጥረው የሚገኙባት ሀገር በመሆኗ ሀገራዊ ምክክሩ ተግዳሮቶች እንዳይገጥሙት በሂደቱ ውስጥ ከፍተኛ ትዕግስት መኖር አለበት ብለዋል። ሁሉንም ማዳመጥ፣ የሁሉንም ፍላጎት ማካተትና ፍላጎቶች ደግሞ በሰጥቶ መቀበል መርህ መሰረት ለውይይት መቅረብ ይኖርባቸዋልም ነው ያሉት።
በሀገራዊ ምክክር ውስጥ ኢትዮጵያን የመሰለ አገር ብዙ ልዩ ልዩነቶች፣ ስብጥሮች ባሉበት ሀገር ትዕግስት ይፈልጋል። ልናሟላ የሚገባን ፍላጎት የኔን ፍላጎት ብቻ አይደለም፣ ወይም የአንተን ፍላጎት ብቻ አይደለም፣ የአንድ ቡድንን ብቻ ፍላጎት አይደለም። የምናወራው ስለ ሀገራዊ ምክክር ነው። ብዙ ተዋናዮች፣ ብዙ ፍላጎት ያላቸው አካላት ያሉበት ሀገር ውስጥ ነው ያለነው። ብዙ አቤቱታ፣ ብዙ ስጋት ያለባቸው ሀገሮች ህዝቦች ውስጥ ነው የምንኖረው። ስለዚህ አንደኛ ሁሉንም ማዳመጥ ያስፈልገናል። የሁሉም ፍላጎት ምን እንደሆነ ማወቅ አለብን። ሁለተኛ የኔ ፍላጎት ከአንተ ፍላጎት ይበልጣልና የኔ ፍላጎት ካልተሟላ አልፈልግም ማለት አያስፈልገንም። ሰጥቶ መቀበልን መልመድ።
እንዲህ አይነት መሰል ምክክሮችን በማድረግ ሀገራዊ ፈተና የሆኑ ችግሮችን ከኃይል ይልቅ በንግግር ብቻ የመፍታት እድሎች እየሰፉ እንዲመጡ ያስችላልን ብለዋል አቶ ንጉሱ።
የአገራዊ ምክክር ሂደቱ አንድ ቡድን ብቻውን የሚያሸንፍበት፣ ሌላ ቡድን የሚሸነፍበት፣ የአንድ ቡድን ፍላጎት የሚጠበቅበት፣ የሌላው ቡድን ፍላጎት የሚጎድልበት ሳይሆን የሁላችንም ፍላጎቶች ጠረጴዛ ላይ መጥተው ከዛ በኋላ እንዴት እነዚህን ፍላጎቶቻችንን እናጣጥም የምንልበት ነው መሆን ያለበት እና እንትን አይሆንም። ይሄ ቀላል ነገር አይሆንም፣ ግን ደግሞ በጣም ውስብስብ ደግሞ አይልም። ቁጭ ብለን እየተነጋገርን ስለምንሄድ ስለምንደማመጥ ብዙ ነገሮቻችንን በመነጋገር የመፍታት እድላችን እየጨመረ ይመጣልና ትዕግስት ይፈልጋል፣ ማዳመጥ ይፈልጋል፣ ሰፊ ልብ ይፈልጋል።
በየአካባቢው ያሉ ነባር የግጭት መፍቻ መንገዶች በሀገራዊ ምክክር ውስጥ ጎልተው መታየት አለባቸው ሲሉም የደስትኒ ኢትዮጵያ ኃላፊው ጠቁመዋል።